ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ፣ ማራኪና ምቹ የሶፋ ወንበሩ፣ የመመገቢያ ጠረጴዛና ወንበሩ፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ዘና ፈታ ማለት ነው። የእንቅልፎ ጉዳይ ያልጋው ኃላፊነት ነው። ዘመናዊ kitchen cabinet ው wow የሚያሰኝ ነው። ሃርመኒ ፈርኒቸር አድራሻችን ጉርድ ሾላ ቴሌው ፊት ለፊት ነው። ወይም በስልካችን ይደውሉልን 0912 66 78 10 ወይም 0965 55 11 56። ሃርመኒ ፈርኒቸር።
እንኳን ደስ አላችሁ እያልን ጀምቦ ሪል ስቴት አራተኛ site ኣችን ላይ 72 ቤቶችን አስረከበ። አሁን ደግሞ እጅግ ዘመናዊ ግዙፍ grand mall እና አፓርትመንት ጀምቦ ሪል ስቴት ሳር ቤት ቫቲካን ኤምባሲ አጠገብ ይዞሎት መጥቷል። 35% የተጠናቀቁ የመኖሪያ አፓርትመንት እና የንግድ ሱቆችን ከበቂ የመኪና ማቆሚያ ጋር ያለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የመኖሪያ አፓርትመንት እንዲሁም የንግድ ሱቆችን ከ500 ሺህ ብር ቅድመ ክፍያ ጀምሮ ገዝተው የቤትና የንግድ ሱቅ ባለቤት መሆን ይችላሉ። እጅግ ዘመናዊ gym ና spa፣ 3800 ካሬ ላይ ያረፈ የልጆች መጫወቻ፣ international food court፣ የዋና ገንዳ፣ game zone እና ሌሎች አገልግሎቶችን ይዟል። በተጨማሪም በመጠናቀቅ ላይ ያለ የመኖሪያ ቤት ለምትፈልጉ ደንበኞቻችን ኤርፖርት ጀርባ ቦሌ ቡልቡላ 90% የተጠናቀቁ አፓርትመንቶችን በ30% ቅድመ ክፍያ እኛ ጋር ማግኘት ይችላሉ። ከጥቂት ቀናት በኋላ የዋጋ ለውጥ ስለሚኖረን ፈጥነው screen ኑ ላይ ባለው ስልክ ይደውሉ። ጀንቦሮ ሪል ስቴት በጊዜ ግቡ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ሰላም እድል አለው ወይ? ነገ በዩክሬንና በሩሲያ መካከል የሰላም ድርድር የሚደረግበት ቀን ነው። ሰላም እድል አለው ወይ? ነገ ቁርጡ የሚታወቅበት ቀን ነው። አለም፣ በእርግጥስ ሰላም እድል አለው?
ሰላም በተፈጥሮ እድለቢስ ነው። ለዚህ ነው push up የምንሰራው።
አልገባኝም አለም።
I mean አንተ ሰላማዊ ሰው ከሆንክ፣ ከማንም ጋር ማንንም ለጠብ የማትፈልግ፣ በሰላም ወጥተህ በሰላም መግባት የምትፈልግ ሰው መሆንህ ብቻውን የሰላም ባለቤት አያደርግም። አንድ ቦታ፣ አንድ ስፍራ፣ አንድ መታጠፊያ ላይ፣ አንድ ግርግር ውስጥ፣ አንድ አዳራሽ ውስጥ፣ አንድ የሆነ ቦታ ላይ አንተን መፈተን የሚፈልግ ሰው ይመጣል። ገብቶሃል? መጥቶ ሊጥልህ፣ መጥቶ ሊያዋርድህ፣ ሊነጥቅ ማት 1 ሚሊዮን ነገሮች አሉ። ስለዚህ ነው push up የምትሰራው። ገብቶሃል? ራስን መከላከል መቻል አለብህ። ስለዚህ ሰላም እድለቢስ ነው እና በዚህ በአላስካው ስብሰባ ላይ ሰላም እድል አለው ወይ ነው። እውነቱን ለመናገር ሰላም እድል ሊኖረው ይችላል። ግን አሁን ከምሰማው ተነስቼ ከሆነ ግን ትንሽ በጣም ራስ የሚያዞር ነው እና ይህን ሰላም ለማምጣት የዶናልድ ትራምፕ እና የፑቲን ጥንካሬ ወሳኝ ነው። ምክንያቱም አሁን የምንሰማቸው ዶናልድ ትራምፕ ጭራሽ አስጠንቅቀዋል ራሽያን በዚህ አሁን በአርብ ዕለቱ ስብሰባ ላይ ፍሬም ሰላም ምንድን ነው ተኩስ አቁም ነው። አሁን ትልቁ game ያለው ያቺ የአንድ ወር ተኩስ አቁም ነች። እሱን የማትቀበል ከሆነ፣ ጦርነቱን ለማቆም ፍላጎት ከሌለ፣ ካላሳየ ከባድ መዘዝ ይከተላል የሚል ማስጠንቀቂያ ሰጥተዋል ዶናልድ ትራምፕ። ሁለተኛ ትናንት ሮብ አውሮፓውያኖቹን እነ ዘለንስኪን ጨምሮ ከፕሬዚደንት ዶናልድ ትራምፕ ጋር በወዳጅነት መንፈስ ስለ ቅድመ ውይይት አድርጓል። ከፑቲን ጋር ሲገናኙ ስለሚያደርጉት እንዲህ ቢልህ እንዲህ በለው፣ እንደዚህ ቢል እሺ እንዳትለው።
ዶናልድ ትራምፕን ማለት ነው።
አዎ። እና ይህንን ሁኔታ ስታየው ዶናልድ ትራምፕ ይህን ጦርነት ለማቆም የመጡ ሰው እንደመሆናቸው ይህንን ጦርነት ለማቆምም የራሳቸውን ደፋር ሀሳብ ይዘው የቀረቡ ሰው እንደመሆናቸው በዚህ መንገድ ነው ሰላም ሊገኝ የሚችለው ብዬ ነው የማስበው። እውነቱን ለመናገር አውሮፓውያኖችን ለመረዳት በጣም በጣም ይገርማል። የአውሮፓውያኖቹ ፍላጎት ከምንም ነገር በፊት ዓርብ ዕለት ተቀምጠው የአንድ ሴኮንድ ውይይት ነው የሚፈልጉት። ፑቲን ተኩስ አቁም ትቀበላለህ አትቀበልም፣ ትቀበላለህ አትቀበልም አይነት ውይይት ማለት ነው።
አልቀበልም ካለ
ገደል ግባ፣ ሂድ እንግዲህ የምታደርገውን አድርግ አይነት ነገር ነው አሁን እየተናገረው።
ግን አለም እስቲ አውሮፓ እንዲሁም አሜሪካ እስቲ እንመልከታቸው። የአውሮፓና አሜሪካ ለራሽያ መፍረስ ትልቅ አስተዋጽኦ ያላቸው ሀገሮች ናቸው። ምክንያቱም ራሽያ በነበረችበት ጊዜ ዓለም ለሁለት ጎራ ተከፍሎ የነበረበት ሰዓት ነው። አንድም በሩሲያ በኩል የቆመ በጣም በርካታ ሀገሮች አሉ። በአውሮፓውያኖች በእነ አሜሪካ ጎን
ቀዝቃዛ ጦርነት አሜሪካ ሶቪየት ህብረት
ጦርነት የምንላቸው አሉ ማለት ነው። ረጅም ጊዜ የተሰራና በሂደት ሩሲያ እንድትበታተን ትልቅ አስተዋጽኦ ያላቸው ሀገሮች ናቸው። አሁን ደግሞ ራሽያ አሁን ሩሲያ ባለችበት ጊዜ ዙሪያዋን በመክበብ ናቶን በማስፋፋት ረገድ ሩሲያን በጸብ አጫሪነት ይነካኩ የነበሩ ሀገሮች ናቸው። ሩሲያ አሁን ወደዚህ ጦርነት ከገባች በኋላ እንዲህ ታደርጊያለሽ አታደርጊም በማለት ሩሲያን ያህል ሀያል ሀገር ማንበርከክ ይቻላል ወይ? ውጤቱስ ምንድን ነው የሚመጣው? አሁን አንዳንድ ጊዜ ውሎ አድሮ ሊከሰት የሚችሉ ነገሮች አሉ፣ ዓለም የሚያውቃቸው ማለት ነው። ውስጥህ ሩሲያ ማን እንደሆነች ያውቃል። ሩሲያን እንዲህና እንደዚህ ብለህ በማስፈራራትና ጣትህን በመቀሰር ማሸነፍ ትችላለህ ወይ?
ይሄ game ኡ ነው። ሁለቱም አምነው እዚህ game ውስጥ ገብተዋል። ስለዚህ እዚህ game ውስጥ ሲገቡ ራሽያ በዚህ እንደማትሸነፍ ዋስትና አድርጋ የገባችው ኒውክሌር ነው። አውሮፓውያኑ ደግሞ አሁን በምናየው በተለይ ከጆ ባይደን አስተዳደር ማክተም በኋላ የሚታየው የአውሮፓውያኖች አቋም የሚገርም ነው። ምክንያቱም በማንኛውም መመዘኛ ጦርነቱን ፈልገዋል። አሁን ትልቁ ጥረታቸው ማን ነው ዶናልድ ትራምፕን በጆ ባይደን እግር መተካትና እስከ መጨረሻው የመዋጋት ፍላጎት ነው ያላቸው። ያ እነሱ የሚፈልጉት የመዋጋት ፍላጎት የኒውክሌር ጦርነት ሲመጣ አንዳች magic ኖሯቸው ሊያቆሙት ይቻሉ አይቻሉ እኛ የምናውቀው ነገር የለም። ግን አውሮፓውያኖች ጋር ማየው አሜሪካን አብራቸው እስካለች ድረስ ቭላዲሚር ፑቲንን በመውጋት ራሽያን ማፈራረስ ወይም ማንበርከክ ነው የሚፈልጉት። ይሄ በጣም ግልጽ ነው። ስለዚህ አሁን ከዚህ የተለየ አቋም ይዞ የመጣው ሰው ዶናልድ ትራምፕ ነው። ዶናልድ ትራምፕ መጀመሪያም የጦርነት መሆን አልነበረበትም፣ ኔቶ ወደ ዩክሬን መስፋፋት አልነበረበትም። እንደውም ይሄን በማባባስ ደረጃ ዘለንስኪ ነው ሀገሩን አሳልፎ ለዚህ እዚህ ውስጥ የዳረጋት። ራሽያ ማድረግ ያለባት ነው ያደረገችው፣ አማራጭ አልነበረበት። እኔም ብሆን ያንን ነው የማደርገው በሚል መጡኝ ሰውዬ እና መጡ። አሁንም የሰላም ሀሳብ አቅርበዋል እኮ። ያቀረቡት ጦርነቱ ባለበት ይቁም ነው። ጦርነቱ ባለበት ይቁም። ዩክሬን ለምንድን ነው
ለሩሲያ
ለማኑ ለዚህ ለክሬሚያና አሁን ራሽያ በቁጥጥሯ ስር ላደረገቻቸው መሬቶች እውቅና ትሰጫለሽ ነው። ከዛ በተረፈ የኔቶ አባል አትሆኝም ነው። ይህንን ደግሞ በሚገለጽ መልኩ በሀገሪቱ ሕግ ውስጥ ህገ መንግስት ውስጥ በሚካተት ገለልተኛ ፖሊሲ ነው የምታራምደው። ዩክሬን የየትኛውም ወታደራዊ ተቋም አባል አትሆንም የሚል ማለት ነው። እዚህ ድረስ ዶናልድ ትራምፕ መጥተዋል። የዩክሬን ጦርነት የሰላም እድል አለው ለማለት የሚያስችለው ማለት ነው። እንግዲህ አሁን ራሽያኖች ምንድን ነው የሚሉት? ይህን ጦርነት፣ ይህን ነገር ያመጣውን ስረ መሰረቱን ዋነኛ ምክንያቶች መወገድ አለባቸው ነው። እነዚያ ዋነኛ ምክንያቶች የኔቶ አባል የመሆን እንቅስቃሴዋ አይደለም ዋናው፣ እሱን ይገታል የትራምፕ ሀሳብ። ሁለተኛ አብዛኛው ራሽያ ተናጋሪ የምትላቸውን የዩክሬን ዶንባስ ምስራቃዊ ክፍልን ራሽያ already ከሞላ ጎደል ሉሃንስክን ይዛለች። የዶነትስክ 30% ነው የሚቀራት። ሌሎቹ ሁለት የያዘቻቸው ግዛቶች ዛፖሪጂያ እና ኬርሶንም ቢሆኑ እንደዛ ነው የሚቀራት። ስለዚህ አሁን ፑቲን ጦርነቱ የራሽያ ጦር የሁለቱ ግንባር የተፋጠጡበት መስመር አዲሱ ድንበራቸው እንዲሆን ነው እንትን የሚሉት። ከዛ በተረፈ ራሽያን offer ያደረጉት ነገር ከአሜሪካ ጋር የሚኖራት ግንኙነት፣ በዚህ condition ውስጥ ከአሜሪካ ጋር ያላት ወዳጅነታቸው፣ አሁን ሁለቱም አምባሳደር የላቸውም በየሀገሮቻቸው።
ማዕቀብም ደግሞ ይነሳል ማለት ነው።
አዎ፣ eventually አዎ፣ በራሽያ በኩል ያለው ጥያቄ ይሄ ነው፣ ማዕቀቡም ይነሳል ነው። Okay። አሁን አዲሱ ነገር ምንድን ነው? አሁን ለምሳሌ ራሽያ ተቸክላለች፣ ለሰላም እድል አልሰጥም ብላለች። ይሄ የተኩስ አቁም ስምምነቱ እንዳይደረግም እንቅፋት ሆናለች የሚባለው ለምንድን ነው? ራሽያ ደግሞ ያስቀመጠችው ተኩስ አቁሙ እንዲደረግ መጀመሪያ ከነዚህ አራቱ ግዛቶች፣ አሁን ሉሃንስክ አልቆለታል፣ ከሶስቱ ወጥታ ዩክሬን ለራሽያ ቀሪዎቹን ማስረከብ አለባት already እንትን ስላለች እና የኔቶ አባል መሆኗ ያው እንትን ብሏል። ሌላ በራሽያኖች በኩል commitment ይፈልጋሉ demilitarized እንደምትሆን፣ ዩክሬን demilitarized እንደምትሆን፣ ወደ 800 ሺህ የሚደርስ ጦሯ ወደ 80 ሺህ የሚቀነስና ትጥቋም ድንበር ተሻጋሪ ጥቃት ማድረስ የማያስችላት ወይም እነሱ እንደሚጠሩት strategic የሆነ ትጥቅ አትታጠቅም። መድፍ 30 ኪሎ ሜትር፣ 40 ኪሎ ሜትር የሚመታ አይነት ነገር ወይ መካከለኛ ርቀት ሚሳይል የምትለውን አትታጠቅም። እንደዚህ አይነት በዛ ደረጃ demilitarized የሆነች ዩክሬን እንድትኖር የሚፈልጉት የራሽያኖች። እሱ ብቻ አይደለም። በዚህ ላይ የሞስኮና የኪየቭ ግንኙነት እንደነበር ወደ የዲፕሎማቲክ ግንኙነታቸው እንትን ይላል። የማን የዘለንስኪ መንግስት በምርጫ ይቀየራል። የሁለቱ ሀገሮች ግንኙነት ይመለሳል። የራሽያ ቋንቋ በቦታው የሀገሪቱ የምንድን ይባለው የሀገሪቱ ብሔራዊ ቋንቋ ይሆናል፣ ቦታውን ይይዛል። የራሽያኛ ተናጋሪ ዩክሬናውያን ዲሞክራሲያዊ መብቶች የመናገር፣ የመጻፍ የመሳሰሉት፣ የተዘጉ ቴሌቪዥን ጣቢያዎቻቸው፣ ፕሬሶቻቸው፣ የፖለቲካ እንቅስቃሴያቸው፣ ፖለቲካ ውስጥ ያላቸው የራሽያ ኦርቶዶክስ በዚህ የሚሏቸው እነዚህ ሁሉ አሉ። ይሄ በራሽያ በኩል። አሁን አደጋው ያለው ዶናልድ ትራምፕ ከአውሮፓውያኑ በተለየ ርቀው የሄዱበት ነገር አለ። Still አውሮፓውያኖች እንደሚቀበሏቸው ምንም ዋስትና የለንም። ትራምፕ ቅድም አሁን ለመደጋገም ፈልጌ አይደለም። ትራምፕ የኔቶ አባል አትሆንም ዩክሬን፣ ከክሪሚያ ልሳነ ምድር የራሽያ መሆኑን ታውቃለች፣ አሜሪካን አብራ ታውቃለች። እስካሁን የያዘቻቸው ግዛቶች የራሽያ ግዛቶች ይሆናሉ በእውቅና፣ በዩክሬን እውቅና። እዚህ ድረስ offer አድርገዋል።
ግን ፕሬዚዳንት ዘለንስኪ ደግሞ ይህንን አልቀበልም ብለዋል።
እዛ ከመሄዳቸው በፊት ራሽያ አትቀበልም። አሁን እኮ እየነገርኩህ ያለው የራሽያ demand፣ ራሽያ ይደረግልኝ የምትለው ከዛፖሪዥያና ከኬርሶንም ይውጣ፣ ዩክሬን ወጥታ ቀሪውን ምድር ማስረከብ አለባት። ከዶነትስክም ወጥታ የቀረውን 30% ማስረከብ አለባት። አንድ አትልም። የኔቶ አባል አለመሆኗን problem የለውም፣ ትራምፕ እንትን ያሉበት ነው። ከዛ በኋላ የራሽያና የዩክሬን ግንኙነት ይሻሻል የሚላል እንትን የሚለው አሁን ይሄ እዚህ ምዕራፍ ላይ ሁለተኛ የዩክሬን ጦር አሁን ካለበት ስፋትና ጥንካሬ ወርዶ ወደ 80,000 ጦር ተቀንሶ ለራሽያ ምንም ስጋት ሊሆን በማይችልበት እንደ አንድ ገለልተኛ ሀገር strategic even የመካከለኛ ርቀት መቺ የሚባሉ 500 ኪሎ ሜትር ርቀት መምታት የሚችሉ ሚሳይሎችን መታጠቅ የማይችል የመሳሰሉ በሆነ ሁሌ ይቀንበብ ይላል። እዚህ ላይ የዶናልድ ትራምፕ ምንም የሰጡት offer የለም። እዚህ ላይ ገብተዋል። እንደውም የምናውቀው በቃላቸው ደጋግመው ሲናገሩ ራሽያን ይህን ይሰጣሉ፣ እስከ ያሹ ድረስ ያንቺ ነው የሚሉት፣ በህጋዊ መንገድ ይሰጣት ነው የሚሉት። ከዛ በኋላስ ግን አንዱ ለምሳሌ አሁን የሚሉት የደህንነት ዋስትና የሚሉት ነገር አለ። ለሱ እሳቸው ሲናገሩ የነበሩት the rest አሜሪካና ሌሎችም የዩክሬንን ጦር ዳግም የራሽያ ጦር እንደማይወረው ይሄን simplify አድርጎ ለማሳየት ሰሜን ኮሪያ ደቡብ ኮሪያን መውረር አትችልም። አይደለም እንዴ? ኪም ኢል ሱንግ እኮ ናቸው ወረሩት አይደለም? አንድ አደርጋለሁ ብሎ ሀገራቸው አሁን ኪም ጆንግ ኡን ነው። ኪም ጆንግ ኡን አረጋዋለሁ ቢገ እሳት ነው።
ምክንያቱም በዚህ በኩል
እሳት ነው የሚወርድበት፣ ገብተዋል። እሳት ነው የሚወርድበት። ልክ አሁን በተመሳሳይ ሁኔታ ሰሜኖቹ ምን አድርጓል? የመጀመሪያ የወረራ ሀሳቡ ኮሪያን አንድ እናደርጋለን ሀሳቡ የኮሚኒስቶቹን ቪየትናም ላይ እነ ሆቺሚኒ ለምን ደቡቡ የነሱ ደቡብ ቪየትናም ዋና ከተማው ሳይጎን በአሜሪካ ደጋፊ ኃይሎች ስር ነው፣ በኢምፔሪያሊስቶች ማለት ነው። ሰሜኑ ኮሚኒስት ነው፣ እነ ሆቺሚኒ ናቸው ያሉት። ያ ሁሉ ጦርነት ያ ሁሉ እልቂት ተደርጎ ሆቺሚኒ ሞቷል። By the way ያችን ቀን ያየ አይመስለኝም። Almost የመጨረሻው ምዕራፍ ላይ ማለት ነው። Eventually ቪየትናም ተዋሃደች። አሁን ኪም ጆንግ ኡን የአያትየውን ሀሳብ ይዞ ደቡብ ኮሪያን እወራለሁ ቢል በሁለት ጀንበር ግማሽ ህዝባቸው ላይኖር ይችላል። 10 ቀን ሊቀጥል የሚችል ጦርነት አለ። አየህ፣ ደቡብ ኮሪያ በሰሜን ኮሪያ እንደማትደፈር ሆና የተገነባች ነች። አሁን ይልቅ ደቡብ ኮሪያ ልትወር አትችልም ወይ ብትል ሰሜኖችም ኒኩሌር ይዘዋል፣ አጥፍተን እንጠፋለን የሚሉበት ሁኔታ አለ ማለት ነው።
ስለዚህ ተከባብረው ነው የሚኖሩት።
This is it። እዛ የምንድነው ፓንሙንጆም ነው የሚባለው በተኩስ አቁም ያደረጉበት ያ የሁለት demilitarized የሆነ እንትን ነው፣ ሁለቱ የማይደራረስበት እሱ point አለ። በዛ ነው እኮ ያቆመው እንጂ በስምምነት የሰላም ስምምነት አልተፈራረሙም። በተመሳሳይ ሁኔታ ዩክሬንን በዚህ ደረጃ መገንባትን ግን ዶናልድ ትራምፕ ይደግፋሉ። ይሄ ለራሽያ ሰጥተዋል። አሁን ዋስትናው the most capable army እንዲኖራት ነው ዩክሬን። ስለዚህ የሚመጣባት ራሽያ ደግሞ ትንሽ እነሱ እንደሚከሱ ትንሽ ዘግይታ ትንፋሽ ወስዳ ምናምን እንደገና ደግሞ ማጥቃት ትጀምራለች የሚል ስጋት ነው ያለው። ለዛ ስጋት ራሱ ምንድነው የዩክሬንን army መገንባት ነው። ብዙ እቅዶች ያሏቸው ምንድን ነው የሚባለው joint የጋራ የጦር መሳሪያ ማምረት፣ ራሳቸውም ከዚህ በፊት የራሳቸው ታሪክ ያላቸው ናቸው ዩክሬኖች። ስለዚህ ከዚህ በኋላ የሚኖራቸው ሁሉ የሚሳይል ቴክኖሎጂ፣ የሰው አልባ ቴክኖሎጂው፣ የዚህ የሄሊኮፕተሩ፣ የጀቱ፣ የምናምኑ ብዙ እንትን ውስጥ ነው የሚገባው።
ግን አለም ለምሳሌ ዩክሬን በዚህ መልኩ ከታጠቀች፣ በዚህ መልኩ አምራች የጦር መሳሪያ አምራች ሀገር ከሆነች ለሩሲያ ስጋት አትሆንም ወይ? ሩሲያስ ነገ ዩክሬን እነዚህ እነዚህ ቦታዎች ተወስደውብኛል፣ ስለዚህ ማስመለስ ፈልጋለሁ ብላ ጦርነት ብታነሳ ሩሲያስ?
መጀመሪያ አሁን ሩሲያን ስንገነዘብ ምንድን ነው፣ ሩሲያ የዓለማችን መሳሪያ አምራች ተርፏት ሻጭ ነች። የ military ቴክኖሎጂ ባለቤት ነች። ከምዕራቡ ቴክኖሎጂ ጋር በመሳ የሚሄድ የራሷ አንዳንዴም የበለጡ የቴክኖሎጂ እመርታ ያላት ሀገር ናት ሩሲያ። እና ሩሲያ ራሷን ለመጠበቅ ከዚህም ባለፈ የዓለማችን ቁጥር አንድ ኒውክሌር ታጣቂ ናት። አሁን እዚህ point ላይ ሆነን ነገ ዩክሬን ራሽያ ልትወራት ትችላለች ብሎ ለማሰብ ቦታ የለውም።
ምን አለ መሰለህ፣ አሁን ለምሳሌ ይሄ ጦርነት እየተካሄደ ያለው አቅማቸው በሚቻቻል ሀገሮች አይደሉም። ሩሲያ እጅግ በጣም የታጠቀች፣ አሁን አንተን እንዳነሳኸው በዓለም በኒኩለር ኃይሏ ብልጫ ያላት ሀገር ናት። ግን አሁን ኒኩለር እንደው እንደ ሌላው መሳሪያ ብድግ አድርገህ የምትዋጋበት መሳሪያ ሆኖ አልተገኘም። ስለዚህ ነገ ዩክሬን መሳሪያ አፍንጫዋ ድረስ ታጥቃ ጦርነት ብትጀምር
There is no way.
ህጉ ይሄንንም
አሁን እንትን መሆን ነው የሚችለው። አሁን ጉዳዩ ምንድን ነው? በተጨባጭ 30 ሀገሮች ከኋላም ቆመው ራሽያን ማሸነፍ አይቻልም ነው አይደለም? ስለዚህ አሁን ሁላችንንም የሚያስማማን አንደኛ ነገ ዩክሬኖች የጦር መሳሪያ ሰርተው whatever whatever, what about Russia? እና በዚህ ደረጃ ዩክሬን የራሽያ ስጋት ከመሆን አልፋ ዩክሬን በዩክሬንነቷ ነገ እንደውም የኔ እንደዚህ የቀረ ቦታ አለኝ፣ የተወሰደብኝን አመጣለሁ ብላ ጦርነት ከፍታ ራሽያን አደጋ ውስጥ ከታለች ብሎ ለማሰብ እንደ ቢያንስ እንትን አይደለም። የእሷ አደጋው ለራሽያኖች አደጋ የሚሆነው ገብተዋል እና አሁንም መፍትሄው የማይታየው ለራሽያኖች አደጋ የሚሆነው ዩክሬንን እንዴት እንደሚፈልጓት እየነገሩ ነው። ግንኙነታቸው ዞሮ ዞሮ በራሽያ ተጽዕኖ ውስጥ የሆነች ሀገር መሆን አለባት ነው። ይሄንን ሲሉ ለምሳሌ ራሽያኖች በዶናልድ ትራምፕ አስታራቂነት የቀረበውን እስካሁን የያዙትን ምድር ይዘው ተቀብለው የኔቶ አባል መሆኗን ገለልተኛ እንዲሆን ማስደረግ ከቻሉ በራሱ አስደርገው ከዛ በኋላ ግን ቀጣዩ ግንኙነታቸውን በክፍት ነው የሚተወው። ከዛ በኋላ ማንኛውም ግንኙነት ራሽያ ስለፈለገችው ሳይሆን ዩክሬን ስለፈለገችው መሆን አለበት። ስለዚህ ለምሳሌ ዩክሬን በዚህ condition ውስጥ ከራሽያ ጋር ግንኙነት መቀጠልን ላይፈልጉ ይችላል። ለምን ወደ በኋላ ላይፈልጉ ይችላሉ። የአውሮፓ ህብረት አባልነታቸውን ማጽናት ይፈልጋሉ። በአጠቃላይ ሁሉ ነገራቸውን አሁን በጀመሩበት መንገድ ወደ አውሮፓ ማህበረሰብ እቅፍ ውስጥ መግባት ይፈልጋሉ። ገብቶሃል? አንዱ ራሽያ ያስቀደመች ያቀረበችው ቅድመ ሁኔታ ምንድን ነው? የአውሮፓ ህብረት አባል መሆን አትችልም ነው የሚለው። አየህ፣ አሁን የራሽያኖች ስጋት ኒውክሊየር ማነች ዩክሬን እንደ ዩክሬን እንደ አንድ ሀገር ነገ ጉዳት ታደርስብናለች ሳይሆን the rest of Ukraine አሁን በዚህ ይሄ ተደረገ ከኔቶ ብትቀር ነገ የምዕራባውያን መናኸሪያ ነው የምትሆነው ነው። ገብቶሃል? ስለዚህ በሷ በኩል የሌሎች የአውሮፓ ጥቃት ሊመጣብኝ ይችላል ነው ያ ስጋት ሊሆን የሚችለው። Not just ዩክሬን አይደለችም። ስለዚህ አሁን ራሽያኖች ዩክሬን ከምዕራቡ ምህዋር ውስጥ መውጣቷን ማረጋገጥ ይፈልጋሉ። ለዘላቂ ሰላም የሚባል ነገር ካለ በራሽያኖች በኩል ይፈልጉት ይሄንን ነው። Okay። ዶናልድ ትራምፕ ደግሞ በግልጽ እንደሚቻል በሰላም ሀሳባቸው ላይ እንደተገለጸውም እስካሁን የያዛችሁትን መሬት ትወስዳላችሁ፣ የኔቶ አባል አትሆንም የሚል እንትን አለ። ከዛ በላይ ግን አይሄድም። በተለይ የማነው የዩክሬንን መከላከያ ኃይል የማጠናከርን ጉዳይ ራሽያ ከምትለው ጋር ምንም ነገር ተብሎ አያውቅም። ገብተዋል። ስለዚህ አሁን ትልቁ አደጋ ያለው እዚህ ነው። Okay፣ ግን ለተኩስ አቁም የሚበቃ እነዚህ ነገሮች በኋላ የሚወሰኑ ናቸው በሰላም ድርድሩ። ስለዚህ አሁን የሰላም ድርድሩን ለመጀመር ግን የተኩስ አቁም ያስፈልጋል። የተኩስ አቁም ስምምነት ለማድረግ የሚያስችላቸው ሁኔታ አለ ወይ ነገ ስንል አሁን የሰማነው ደግሞ ሌላ በጣም ግራ የሚያጋባ፣ እንዴት አድርገህ እንደምታቀርበው አላውቅም። ዊትኮፍ እዛ በሄዱ ጊዜ ፑቲን ምን ብሏል? ቅድመ ሁኔታ ነው፣ የዶኔትስክ የቀረውን 30% ትሰጣለች።
ማን ዩክሬን ትለቃለች። ይሄን የጠየቁት የዛፖሪዥያን አላነሱም፣ የኬርሶንን አላነሱም። የእነዚህ ቦታዎች ቀሪ ክፍልም ይሰጠን የሚለው አልሰማንም በዜናው ላይ ሲገለጽ። ግን ሌሎች ዘገባዎች ትላንት እንደሰራ ነውም ተደጋግሞና ጸንቶ ያለው ግን አሁንም የሀሳቡ አልተቀየረም። ራሽያ የኬርሶንንም የዛፖሪዥያንም 30% ግዛት ይለቀቅልን ትላለች ነው የሚለው። ሌላው ሀሳብ ደግሞ እኔ ምናልባት አለ ብዬም ባስበው ልቀበለው የምፈልገው ቭላዲሚር ፑቲንም ምንም አዲስ ነገር ሳይዙ ሊሄዱ አይችሉም ብዬ ከማመን ማለት ነው። ምንድነው ዛፖሪዥያንና ኬርሶንን ለማን ነው ለዩክሬን አሳልፋ ለመስጠት ትፈልጋለች የሚል ነገር አለ ራሽያ። አሁን ይሄ እውነት ነው። ይሄን ለማስተባበል ሁሉም ልናቅ የምንችለው ዓርብ ዕለት እንዴት ሰዎች ተወያይተው በምንሰማው መግለጫ ነው። ይሄ በጣም ስትመለከተው ታዲያ ፑቲን የመሬት ልውውጥ የመሬት ልውውጥ የሚሉት ነገር ታዲያ ምንድን ነው?
ግን አለም አሁን እዚህ ጋር ለምሳሌ የአንድ ወር የተኩስ አቁም ስምምነት እናድርግ አንድ ሀሳብ ነው። አሁን የተዘረዘሩት ደግሞ ሀሳቦች አሉ። እነዚህን ሀሳቦች ለማስፈጸም ጊዜ ይፈልጋል። ቀድመው የሚመጡት የተኩስ አቁም ስምምነት ይደረግ አይደረግ ከሆነ አፍራሽ ነው። ግን ለምሳሌ አሁን ቅድም አንተ የዘረዘርካቸው ነጥቦች ግን ይከናወኑ ይደረጉ ካልን ግን ጊዜ የሚፈልግ ነው። በጊዜ ሂደት ግን እነዛ ነገሮች ሊከናወኑ ይችላሉ እንጂ ለአንድ ወር ያህል የተኩስ አቁም ስምምነት ይደረግ አሁን የሚለው ግን አፍራሽ አይደለም ወይ? በራሱ አስቀድሞ የተኩስ አቁም ስምምነቱ ይደረግ አይደረግ ስትል የሩሲያ ጥያቄዎች ይከናወናሉ አይከናወኑም? ከአንድ ወር የተኩስ አቁም ስምምነቱ በኋላ የፈለገ ወገን በጦርነቱ ያልተስማማ ወገን ወደ ነበረበት ጦርነት ይመለሳል አይመለስም የሚሉት ዋና ነጥቦች መልስ እስካላገኙ ድረስ
ችግሩን የሚፈቱትን የመጨረሻዎቹ የውይይቶችን መገመት አንችልም። ግን ተኩስ አቁም ለማድረግ የሚያስችሉ ሁኔታዎች ግን አሉ። ለምሳሌ እነዚህ ናቸው የቀረቡት። አሁን ዩክሬን ይሄን ተቀበለች፣ let's assume እንደዚህ ተቀበለች ብለን እናስብ። ቀሪ 30% የዶነትስክን ለመልቀቅ ተስማማች። እዚህ ላይ timeline ይኖረዋል ማለት ነው። ስለሚኖረው የተኩስ አቁም ስምምነቱ ላይ የሚገባ ነው። ተኩስ አቁሙ መከበር ይጀምራል። በአየር፣ በባህር፣ በሶስቱም በኩል ውጊያ ይቆማል። ጦርነቱ ባሉበት ይቆማል ማለት ነው። አሁን ከተኩስ አቁሙ ጀርባ ሌላ ውጊያ ላይ ስላለ ራሽያኖች የሚያቀርቡት እንደዛ ከሆነ አሁን ለምሳሌ በዚህ በዚህ ጊዜ ውስጥ እንዲህ እንዲህ ታደርጋለች ዩክሬን፣ በዚህ በዚህ ጋር evacuate ታደርጋለች፣ በዚህ ቀን በዚህ በዚህ ጊዜ ታስረክባለች ይሆናል። ጉዳዩን ለፓርላማ ታቀርባለህ፣ ፓርላማ ላይ እንዲወሰን whatever ምናምን ታደርጋለህ። ከዛ ወታደርን ትስባለህ፣ የሆነ agreement ምናምን ሂደት ሊኖሩ ይችላሉ። በዚህ በተኩስ አቁም ማቆሚያው ጊዜ ሊፈጸም ይችላል። ይሄ በውል በተቀመጠበት ነው። ነገር ግን አሁን ምንድነው ጦርነቱ ሲቆም ለአንዱ የተኩስ አቁም መከበር ሲጀምር አንዱ ቅድመ ሁኔታ የራሽያ አሜሪካም ሆነች አውሮፓ ለዩክሬን የሚሰጡትን ወታደራዊ ድጋፍ ያቆማሉ። ከዛን ጊዜ ለምን በዛ በጦርነቱ በሚቆምበት በአንድ ወር ጊዜ አዳዲስ ኃይል የምትመለምልበት፣ የተለያየ መሳሪያ ገብቶ ወደ ጦር አንቀሳቅሳ ለቀጣዩ ዝግጅት ውጊያ የምትዘጋጅበት ሁኔታ መፍጠር እንዳትችል ማለት ነው የሚል ነው አብሮ የሚነሳው። ግን እነዚህ ያልኩህ ለምሳሌ ይሄ ይለቀቅልን ብለዋል እና በምትኩ ደግሞ ወይ ዛፖሪዥያና ከኬርሶን ጋር ተያይዞ እንድትለቃቸው የምንፈልጋቸውን ግዛቶች ትተነዋል፣ kind of ገብቷል። በእጇ አለበለዛ ደግሞ ወይ ዛፖሪዥያን እንዳለ አሳልፎ የመስጠት ማለት ነው። በአውሮፓ ቁጥር አንድ የሆነውን የኒውክሌር ማብለያ ተቋም ጨምሮ ማለት ነው። አናውቅም። አሁን በራሽያ በኩል ሊመጣ ግን አሁን በነገው ስብሰባ ላይ ቭላዲሚር ፑቲን የሚሄዱት ከዚህ በፊት የምናውቀውን እነዚህ አራቱ ግዛት የሉሃንስክ አልቋል። የእነሱ ቀሪ ግዛት ከተሰጠኝ አባል እንደማትሆን ይሄ እንትኑ አለ፣ እሱን ማግኘት ይሄም ቅድመ ሁኔታ ጦሯ ከ80% ምንድን ነው ወደ 10% ብቻ እነዚህ አዎ ሁሉ የነዚህ ከሆነ የነገው ስብሰባ terrible። ምክንያቱም ለምንድን ነው አሁን ዶናልድ ትራምፕ የሚያስጠነቀቁት? ዓርብ ዕለት ራሽያ ላይ እንትን ይጥሉ ነበር፣ ምንድን ነው ታሪፍ ይጥሉ ነበር እና ቻይናና ህንድ ላይም እንደዚሁ ታሪፍ ይጥሉ ነበር ተጨማሪ። ያ ተላልፎ ነው ያለው። Immediately ወደዛ እንደሚገቡ ገልጸዋል። እና ከዛ ይሄ ማለት ምንድን ነው? አላስካ ላይ ዶናልድ ትራምፕ እና ቭላዲሚር ፑቲን ለአንዴና ለመጨረሻ ጊዜ የሚለያዩት። አሁን በሳቸው በንግግራቸውም ብለዋል። ነገ ስብሰባ አለን። ይሄ የምናደርገው የሁለታችን ስብሰባ ፍሬያማና መልካም ውጤት ያለው ከሆነ ሁለተኛ ስብሰባ ይኖራል። ሁለተኛ መገናኘት፣ ሶስተኛ መገናኘት። እዚህ ስብሰባ ላይ ግን ነገሮች እንደ እርምጃ የማያስኬዱ ከሆነ የመጀመሪያም የመጨረሻም ይሆናል። ስለዚህ አሁን ከዛ በኋላ የዶናልድ ትራምፕም ሆነ የአሜሪካ አቋም most likely ከአውሮፓውያኖች ጎን ተሰልፎ የጆ ባይደንን መንገድ መቀጠል ነው እና የኒውክሌር ጦርነት ይቀጥላል ብዬ ነው የማስበው። Probably በባሰ በከፋ ሁኔታ ነው የሚሆነው። ምክንያቱም ራሽያኖችም ያውቁታል። ልዩነቱ ዶናልድ ትራምፕ ብቻ ናቸው። በአውሮፓውያኑ ለራሽያ ያላቸውን አመለካከት simply minus ጆ ባይደን ማለት ነው። ጆ ባይደን የሉም እንጂ የአውሮፓውያኖቹ አቋም ያ ነው። ስለዚህ አሁን ልዩነቱ ዶናልድ ትራምፕ ናቸው። ስለዚህ አሁን የሆነ ነገር ራሽያ ለዶናልድ ትራምፕ የሚሆን ነገር ይዛ ትሄዳለች ብዬ ነው እና አዲስ ነገር እንሰማለን ብዬ ነው የማስበው። እነዚህ condition ኦች ካሉ ግን ዶናልድ ትራምፕ የዶኔትስክ 30 በመቶን ግዛት ዩክሬን እንድትለቅ ማስደረግ ይችላል። ሁለተኛ በተለይም በራሽያ በኩል ይሄ ይሆናል ብዬ አላስብም። እኔ ግን ተዘግቧል። በተለይ ራሽያ ኬርሶን እና ዛፖሪዥያን ራሱ ዛፖሪዥያ እንዳለ ሙሉን ለዩክሬን የምትለቅበት ነገር ካለ ዩክሬን አማራጭ የላትም። ምክንያቱም ዶናልድ ትራምፕ ልውውጥ አስደርጊያለሁ፣ አንቺም ይሄን ሙሉን አግኝተሻል ሊሉ ይችላሉ። ከዛ በኋላ ያለው እና የኔቶ አባል ያለመሆኗ ጉዳይም በምንድን ነው በተኩስ አቁሙ ስምምነት በዛ ውስጥ የሚካተቱ ነው የሚሆኑት። ነገር ግን ከዛ በኋላ ያሉት ነገሮች በራሳቸው ሂደት እንትን የሚሉ ናቸው። እዚህ ድረስ ዶናልድ ትራምፕና ቭላዲሚር ፑቲን የሚግባቡበት ነገር ይፈጠራል ብዬ ነው የማስበው። ገብተዋል። ነገር ግን ራሽያ አሁን እንደምናነበው በቀደመ አቋሟ ጸንታ እነዚህ ሶስቱ ግዛቶችም አብረው መለቀቅ አለበት የምትል ከሆነ መቆራረጥ ነው የሚሆነው።
አለም መቼስ የመሬት ጉዳይ በጣም ከባድ ነው እንደምታውቀው። እነዚህን ትልልቅ ከተሞች ለቆ መውጣት እና በራስህ አንደበት ማጸደቅ በጣም ከባድ ነው። በታሪክም ተወቃሽ ከሚያደርጉት በዓለማችን ላይ ቦታ አሳልፈው የሰጡ መሪዎች እንደዚህ እንደዚህ እየተባለ በጣም በከፍተኛ ሁኔታ የሚነሳ ነው። ይሄ ለፕሬዚዳንት ዘለንስኪስ እነዚህን ቦታዎች አሳልፎ አጽድቆ መውጣት ቀላል ይሆናል ወይ? በጣም ከባድስ አይደለም ወይ? አሁን ይሄ ፈተና በሩሲያ በኩል ስንመለከተው ሩሲያኖች ያነሱት ያስቀመጡት Point ኦች እንዳሉ ሁሉ ለፕሬዚዳንት ዘለንስኪ በህዝባቸው ፊት እነዚህን ቦታዎች አሳልፎ በመስጠት መቆም የሚችሉበት ሁኔታዎች።
እኔ የግሌን ነው የዓለምን አስተያየት ነው?
የግልን አስተያየት።
የግሌን አስተያየት የምትጠይቀኝ ከሆነ ይህ ጦርነት የዩክሬን መሪና የዩክሬን ህዝብ አይደለም። እና ይህን ያህል የግዛት አንድነታቸው የሚያሳስባቸው ከሆነ they are welcome። ለምን ለአውሮፓ ይላሉ? ለምን አስታጥቁን ይላሉ? አውሮፓን አሜሪካን አስታጥቁን አይበሉ። በጦርነት የተወሰደባቸውን በጦርነት ያስመልሱ። ይሄ ተገቢ ነው። ማንም ሊደግፈው የሚችለው ነው። እንደ ዓለም አካልም መግለጫ በማውጣት እንደግፋቸዋለን። የዓለም አቀፋዊ ድንበር በኃይል በጉልበት መጣስ የለበትም እንላለን። ሁሉም ሀገር መግለጫ ያወጣል አይደለም? ስለዚህ ይቀጥሉበታል፣ ይጣፍጣል። የውጊያ ነው፣ let them do it። አባባል ገብተዋል። ስለዚህ realistic መሆን አለብን። ይሄ ጦርነት የዩክሬን ጦርነት አይደለም። ይሄ ጦርነት ዩክሬናውያንና መሪያቸው ተነጋግረው ለእንትን ምንድን ነው እንትን ላይ ወጥቶ ይሄ የዘለንስኪ ambition ነው። እንደ ሀገሩን እንደሚወድ አርበኛም አድርገህ አስበው፣ ምንም አድርገህ አስበው፣ ትክክል አይደሉም ለማለት አይደለም። ዘለንስኪ ግን ኔቶን ይዤ ራሽያን ድምጥማጧን አጠፋለሁ የሚል እምነት ያለው ሰው ነው ዘለንስኪ፣ አይደለም እንዴ? ይሄ አርበኝነት ሊሆን ይችላል፣ adventure ሊሆን ይችላል። የዩክሬን ሕዝብ አርበኝነት ብሎ ካሰበው ታዲያ ዋጋ በውጊያ የተወሰደብን በውጊያ ነው የምታስመልሰው። ገብቶሃል? ግን ነው ወይ እንዴ? እንደ 80 ዓመት አሮጊት ሲጮህ አይደለ ብሎ ዘለንስኪ በአንድ ሚሳኤል ሲመታ መግለጫው አረ ስጡን አለቀን እንደዚህ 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 አይነት ብሎ እንትን ነገር አለ እንዴ? አይደለም እንዴ? የምታደርገውን ማወቅ አለብህ። ይሄ ነው የዩክሬንና የእንትን ጉዳይ እኮ ማድረግ ይችላል። በዛ መንገድ ከሄድን no የለም ራሽያ ጉልበተኛ ስለሆነች አነስተኛ ሀገሮችን እንደዚህ ስታደርግ እኛ ዝም ብለን መመልከት የለብንም የሚል ከሆነ ደግሞ ያለው አመለካከት እነሱም ያርጉት ያርጉት፣ በቃ ይደግፉ። አሁን ምንድን ነው አሁን ሌሎች ሀገሮች ምን እንዲሉ ነው የተፈለገው ነው። ሌላም በግሌ ብትጠይቀኝ I don't care ስለ ዩክሬን ብዙ ግድ የለኝም። ስለ ዩክሬን ብዙ ግድ የሌለኝ ዩክሬን ራሷን አርማጌዶን ለማድረግ መርጣለች አይደለም? የዝሆኖቹ የፍልሚያ ሜዳ ለመሆን መርጣለች። ወደዛ የሚያደርሳትን ፖሊሲ አራምዳለች። ወደዚህ ያደረሳትን መሪ ሄዳ ድምፅ ሰጥታ መርጣለች ዘለንስኪን ነው። አሁንም ድረስ የዩክሬን ሕዝብ ዘለንስኪን ይነሳ፣ ይሄ የጦርነት እንትን ይቁም፣ ሰላማችንም እንደዚህ የሚል ነገር እየታየ አይደለም ያለው። ገብቶሃል? ስለዚህ አሁን ትልቁ ጥያቄ ለእኔ ከሆነ በግሌ ነው የምነግርህ፣ የኔ የመኖር መብት ግን ስለ ዩክሬን ሲል ይጥፋልም። እኔ ገብቶሃል? እንደዚህ አይነት altruism ማንም ሰው ሊጠየቅ አይችልም። ገብቶሃል? እሳቱ እዛው ዩክሬን ላይ ተጀምሮ እዛው ዩክሬንና ራሽያ ላይ የሚያልቅ ቢሆን ማንኛውንም እንትን ማለት ትችላለህ። አይደለም፣ እሳቱ ለቀሪው ዓለም ነው አይደለም። ታዲያ ለምንድን ነው አድማጮቻችን ትኩረት ሰጥተው የዩክሬን ዜና everybody የሚሰማበት ምክንያት? ሁላችንም ስለሚመለከተን ነው። ሶስተኛ ዓለም ጦርነት፣ በዛ ላይ የኒውክሌር ጦርነት ገለመሌ። ለምንድን ነው ዓለም የምትነዳው? ለምንድን ነው የምንነዳው? አየህ። ስለዚህ የዩክሬን ሉዓላዊነት ማለት ወይ ዩክሬን ወይ ዓለም አቀፋዊ ጥፋት ብሎ ሊያሳምነኝ የሚችል ሰው የለም። የዩክሬን ጦርነት የዩክሬን ጦርነት አይደለም። የዩክሬን ጦርነት የ grouping ነው። ራሽያ፣ ቻይና ብለህ ልታያይዘው ትችላለህ። እና አሁን የምዕራባውያኑ አሜሪካ መር ኃይል በዚህ በኩል፣ ራሽያ እና ቻይና መር የሆነ ኃይል በዚህ በኩል፣ ነገ እኮ በጎራ ለይቶ ነው እኮ የሚከፈለው። አሁን ይሄ ጦርነት ትንሽ ቢቀጥል አንድ ነገር ልንገርህ፣ ጎራ እኮ እየተፈጠረ ነው የሚመጣው።
ጎራ እየተፈጠረ አገሮች እየተቧደኑ እየተቧደኑ ይመጡት አይደለም። ስለዚህ አሁን የትኛው ሰው ነው እዛ ውስጥ መጥቶ እስካሁን ድረስ የሚያስቀኝ? እኔ በዚህ ዓለም ላይ ያሉ ኮሜዲያን እነ ደረጀ ሀብቴ ይመስሉኝ ነበር። ገብቶሃል? ጆ ባይደን በተባበሩት መንግስታት ድርጅት ላይ ቆመው ቻርተር እኮ ነው፣ ቻርተር እኮ ነው የተጣሰው ብለዋል። እንደዚህ አይነት በጣም comic ነገር የለም። አባባል ገብቶሃል? በጣም comic ነገር ነው እሱ። ስለዚህ ጆ ባይደን እየሰማ እያለ አንዳንድ ጊዜ ሰዋ ምን መሰለህ የዚህ ጦርነት አደገኛነቱ ማንም ሰው የሚሆን አይመስለውም። አየህ፣ ማንም ሰው ለነዛ ሰዎች የሰጠው ቦታ አያደርጉትም። ከማንም በላይ የሚያውቁ civilization ስትል የማን ነው? እንዴት እንደዛ ውስጥ ያደርጋል ብሎ ነው የሚያስበው። ግን actually የጦርነቱ ሰለባን ሁለተኛ አንደኛው የዓለም ጦርነት ነው። ስለ ሁለተኛ የዓለም ጦርነት የሚያውቅ ሰው በሚል መመዘኛ ነው አያደርጉትም ብለህ እንደዚህ አይነት አሳስጽ የምትገባው። በዚህ ደረጃ ከመጣህ እንደ አፍሪካውያን እኛ እንሻላለን። ገብቶሃል? ሰው የሚገለጸው በጨበጠው የቴክኖሎጂ መርታ በተራቀቀበት ሳይንስ ከሆነ ይሁን፣ ህይወትን በማፍቀር ደረጃ ከሆነ ደግሞ ለህይወት ግምት በመስጠት ቢሆን እንዳ በድህነታችን ውስጥ እኮ ለህይወት ያለን ፍቅር is miracle። ነጭ ሰው ከፎቅ ላይ ነው ራሱ የሚጥለው። Credit ላይሆን ይችላል። Within እግዚአብሔር በፈጠረው environment ውስጥ እኮ ታርቆ የሚኖር የኋላ ቀርነት የምን ተደርጎ ይህን አልመክርም አለም እንዴ። ወንድሞቼ እህቶቼ በገጠር ንጹህ ውሃ ቢጠጡ፣ የሆነ ነገር ብናደርግ፣ ቴክኖሎጂ ሳይንስና ቴክኖሎጂ ብንጨብጥና ወደዛ ብንሄድ እንመኛለን። ግን ይህን ስንል basic የሆነ ከህይወት ጋር ያለን ትስስርን ደግሞ እያጣን መሆን የለበት። ፍጹም material ሆነን እነሱ ያሉበት ሁኔታ፣ አሁን ጃፓን በዓለም ላይ ቁጥር አንድ ነች ራስን በማጥፋት፣ ገብተዋል። እንዴ እኛ ይሄ ከሳሩም ከውሃውም ከእንስሳውም ጋር ተስማምቶ ተቻችሎ ተፈጥሮን በተፈጥሮነቷ ወደው አድንቆ የሚሞት ህዝብ ነን። በዚህ ደረጃ ከመጣን የተሻለ ለሰላም የተሻለ ህዝብ አፍሪካ ነው ጥቁር ሰው። The point ምንድነው? እነሱ ወደዚህ ምዕራፍ ደረጃ ከመጣ ስለ ነጮች የማታውቀው ነገር ያደርጉታል። ቀን ደግሞ አንድ ቀን ነው አይደል እንዴ? ምናልባት አድማጮቻችን ካልሰለቹ ያችን ነገር ልንገራቸው። አንዳንድ የለም አንዳንድ ሰው ትምህርት ቤት ገብቶ ሰዎች በ life ውስጥ ትማራለህ። አሁን ቀን አንድ ቀን ነው። እኚህ ሴትዮ መጥተው ሎተሪ ደረሳቸው። እናሳጥረዋል። ብዙ ጊዜ ስላወራኋት አድማጮች እንትን እንዳይሉ። ጥቁር ሴትዮ ናቸው። ሙሉ ያበሻ ነጭ ያበሻ ቀሚስ ለብሰው ነው የመጡት። እቺ ባለ
ባለ አንድ ብሯ።
ባለ 50 ሳንቲም ሎተሪ ነበረች እና ትልቁ እንትኗ ሽልማቷ 50 ሺህ ብር ነው። እኚህ ሴትዮ 10,000 ብር አግኝተዋል። እዛ ሂሳብ ክፍል ተወስደው ቼክ ተዘጋጅቶላቸዋል። ወደ እኔ ክፍል ሲመጡ ያውቃሉ ስንት ብር እንዳገኙ ምናምን እንዳገኙ ያውቃሉ። ገና ግን እኔ ጋር ሲመጡ ጠየቁኝ ማለት ነው። የዛ ቁጥራቸው አለ፣ 10,000 ብር አግኝተዋል አልኩ። በሆዴ ምን አለ እንደው 50,000 ብር ቢያደርግላቸው ሁኔታቸውን ሳይ ማለት ነው የሚል ነው። ግን አሁን ይህን ባልኩ እኔ ያኔ ብሔራዊ ሎተሪ የማስታወቂያ ክፍል ኃላፊ ነበርኩ። ብዙ ዓመት ነው፣ 20 ዓመት ያለፈው እኮ ታሪክ ነው። ስለዚህ አሁን በዛን ጊዜ የነበረው 10,000 በጣም እርግጠኛ ሆኜ ነው የምነግርህ የአሁኑን 500,000 ይወዳደራል።
እንዲህ ይበልጣል።
በጣም በጣም ደግሞ በእሳቸው አኗኗር እሳቸው በኖሩበት መንገድ አይቻቸዋለሁ። 67 ምናምን ውስጥ ሊሆኑ የሚችሉ ናቸው። እግዚአብሔር እድሜ ከሰጣቸው 80 ምናምን ድረስ ሊያደርሳቸው የሚችል ገንዘብ ነው ባንክ ካስቀመጡት። አላቅም እንዴት ነው የሚጠቀሙበት። ምክንያቱም ፍጆታቸውም ትንሽ ነው አለም ቡና እኮ አለ ማረፈት what ቡና ወይም ዳቦ፣ ቡና፣ ስኳር፣ probably ቆሎ
ከዛ
በዚህ ውስጥ ነው ያሉ ሴትዮዋ። አሁን ይሄ በምነግራችሁ ጊዜ ሴትዮዋ ይሄ እምቦለሌ ይሄ በንብርክክ ማለት ነው እንደዚህ እየዞሩ አዎ ብዙ ጊዜ እኮ ሰምተውታል።
ቢሮውን ማለት ነው።
10,000 ማግኘታቸው ማውጫ ሎተሪ ማውጫ ላይ አይተዋል አይደለም ማሸነፋቸውን ያወቁ ጊዜ ሺ ካንት ብሊቭ መስማት ይፈልጋሉ። ደግሞ 10,000 ብር ሁሉም ነገር አንጻራዊ ነው። እና አሁን ለእኔና ለአንተ
አይ አለም፣ 10,000 ብር እኮ ያኔ ምናልባት ቤት ሊሰራ ይችላል። 1,000 2,000 ብር እኮ መሬት
እዛ ወረንድ ባለቻቸው ህይወት መኖር ይችላሉ። ስለዚህ ለእሳቸው የ10,000 ብር በእውነት ነው የምነግርህ በዛን ጊዜ እንደ ሚሊዮን ብር የሚቆጠር ነው። ሰው ምንድን ነው ያየሁት እኔ ቁጭ ብዬ እግዚአብሔር ያሳየኝ እዛ እኛ ሴትዮ ወረዱ መሬት ተንበርክከው እልልልል እያሉ ነው የሚዞሩት። የሚናገሯቸው ንግግሮች በእውነት ቃል በቃል ቢጻፉ ማንም ስነ ጽሑፍ ጸሐፊ አይጽፋቸው። ምንድን ነው የሚነጋገሩት ከእግዚአብሔር ጋር? እኔ forget እንትን ብለውኛል። እና ምን አሉ? ጌታዬ እግዚአብሔር ሆይ እኔ አንተን ነኝ፣ እኔ ላውቅ እችላለሁ። ወቀስኩ፣ ሰደብኩ፣ አንተ የሀብታሞች ጠበቃ አልኩ፣ ህይወቴን የበር መርገጫ አረገ፣ በሀብታሞች ምድጃ ላይ ጨረስከው፣ በአሻሮና በብረምጣድ ስር በሳት ጠበስከው፣ ከልጅነት እስከ እውቀት ገብቶሃል። አንድ ቀን የራሴ እመቤት ሳታደርገኝ እያልኩ ወቀስኩ፣ አንተ አድላዊ ምናምን እያሉ ይቅር በለኝ ይላሉ እዛው። እና ይቅር በለኝ፣ እኔ አንተን ነኝ እንዴ? እኔ አምላክ ነኝ? አንተ ይህን ዛሬ እንደምታደርግልኝ እንዲህ ላውቅ እችላለሁ፣ ይቅር በለኝ እያሉ የሚዞሩት። እና አሁን እኔ ጭንቅላቴ ውስጥ የቀረው እግዚአብሔር ይቅር በለኝ ለዚህ በእኔ እምነት አብዛኛው ህይወታቸው አልቋል። ከፊት ለፊታቸው በእግዚአብሔር ፍቃድ የሆነ ዕድሜ አላቸው። ሴትዮዋ በዛ moment ና ደቂቃ እግዚአብሔርን ይቅርታ ማድረግ ይቅርታ አደረጉለት በፊት ላሉት እና በዛው እንትን ይቅርታውን ለመኑት።
ይቅርታ አድርገው ይቅርታ
ለመኑት። ለምን አትለኝም? እዚያ ያዩትን miracle 67 በጣም እርግጠኛ ነኝ 67 ዓመት ሙሉ አትሰቃይም። ሰው የሚሰቃየው ከመነሻው ነው። ዱላ ቅብብል ነው ህይወት ገብተዋል። ስለዚህ እኚህ ሴትዮ ያንን ሁሉ ሽረው ገብተዋል። በዚህ moment ና አፍታ ከፊት ለፊታቸው የነበረው ብርሃን ስታየው ያ ከላያቸው ላይ የለም። እኔ እናንተንም በዛ ይህን ያህል ምን ሂሳብ ነው የለም እሳቸው ጋር። በቃ እኚህ ሴትዮ እንደገና ተወልደዋል። እያንዳንዷ ደቂቃ በአመት የምትሰላ ደስታ ነው የሰጣቸው። አንዳንድ ቀን እግዚአብሔር ያውቃል ጸሎትን አንተ እንደሚሆን አድርግልኝ ማለት ጥሩ ነው የሚባለው። በዚህ ሰዓት እንዳትደሰቱ እሳቸው ይሄን እንደምታደርግልኝ ባውቅ ኖሮ ወደኋላ አንዲት ቀን አላማርርህም ነበር። ግን እንዴት አድርጌ ነው ጌታዬ፣ እኔ አምላክ አይደለሁ አንተ እንዳንተ እያሉ ነው የሚናገሩት። እና የሎተሪ ማውጫ ላይ ስጽፈው ርዕስ ያስቸግራል። ብዙ ደቂቃ በላ ቀና ምንድን ነው ህይወት አንድ ቀን ናት የሚል ነው።
በጣም ነው ደስ የሚለው። አየኋቸው።
አዎ፣ አንድ ቀን ናት። በዛች አንድ ቀን የ67 ዓመቱን እንትን ብለውታል፣ አስወግዶታል።
ህይወት ኑሮ ሽረው
ህይወት አንድ ቀን ናት አይደለ? አንድ የዩክሬን ሰው አልባ፣ አንድ እንግሊዝ የሰጠችው whatever፣ አንድ ቀን አንድ ነገር ይመታና ከቁጥጥር ውጭ የሆኑ ኢሞሽኖች ሊፈጠሩ ይችላሉ። ለምሳሌ እንደ ቀላል የምናየውን ቦሬሽኒካ አይመታም እንደ ፑቲን በምናምን እንላለን። አንድ ቀን አንድ ነገር ይሆናል። የአንድ ነገር ልትመልሰው የማትችል chain of events ሊያመጣ ይችላል። ሶስተኛው የዓለም ጦርነት ውስጥ ገብተናል የሚል ነገር ሊመጣብህ ይችላል። አንድ ሚሳኤል በዚህ ሲታኮሱ ሲታኮስ ያኛው ሲተኩስ ፖላንድ ውስጥ ቤተ መንግስቱን ሄዶ ሊመታው ይችላል። ማን ጠቅላይ ሚኒስትሩ ዳግላስ ባስተር ነው ማለት ስሙ፣ እሱን ከሽትሮ ሊጥለው ይችላል። It's over። አንድ ነገር ትል ሊያደርገው ይችላል። ማን ይህን መቶ ሊሆን አይችልም ብሎ የሚነግረኝ? እስቲ ቁጭ ብሎ ይላል አንድ ደራሲ፣ እስቲ ያስረዳኝ ትርጉም ያለው ነገር፣ እስቲ ተመካክረን ያደረግነው ብሎ ነው ይንገረኝ፣ እስቲ ትርጉም ያለው ነገር ይንገሩኝ፣ እስቲ ታሪክ ሰሪዎች በሙሉ ይላል፣ እስቲ ቁጭ ብለው ይህን ታሪክ እንዴት እንደሰራ ነው ብለው ይንገሩኝና በዚህ አድርገን ሁለትና ሁለት ሲደመር አራት አድርገን አምጥተናል። ታሪክ የማን ነው ብሎ ይጠይቃል። አይደለም እንዴ? አንዳንዶች ባለድል ድለኛ ነው ብሎ ይናገራሉ። አይደለም እንዴ? ስለዚህ የድል ውጤት እነሱ ናቸው። እስቲ ቁጭ በሉና ከአንድ የታሪክ ሰው ጋር በምን መንገድ ይሄንን ድል እንዳመጡ ይናገሩ። አይቻልም። ገብቶሃል? የሆነ ነገር ነው አንተ የምታደርገው።
የብዙ ነገሮች የሚታወቁና የማይታወቁ የብዙ ነገሮች ውህደት ነው አንድ እንትን ሲመጣ ይሄ ነው reality ው። ስለዚህ ይሄ የዩክሬን ጦርነት ቁጭ ብለን አልጋ ላይ ሆነን እየሰማነው ይቀጥላል ብለህ አታስብ። አንድ ቀን እሳት ይዛል። ከዛ በኋላ መመለስ አትችልም። አይነ እያየ በዚህ ዘመን ደግሞ መቃጠል በጣም ቀላል ነገር ነው። የሰው ልጅ ሁሉን ነገር አይቷል። ሁሉን ነገር የሚያሳይ ቴክኖሎጂ በእጁ ጨብጧል። አየህ፣ መዓት ነገር አይቷል። ስለዚህ የዩክሬን ጦርነት በማንኛውም serious በሆነ ሰው ሊፈራ ይቆም ዘንድ ጥረት ሊደረግበት የሚገባ ጦርነት ነው። ገብቶሃል? እድሉ ስላለ አሁን ገብቶሃል? ያችን ምዕራፍ ካለፈች ነጮቹን አታውቃቸውም ማለት ነው። አታውቃቸውም ማለት ነው። ጀርመኖች ያለ ዳቦ 10ና 15 ቀን ሊቆዩ ይችላሉ። በአንድ እንትን ለውጥ ማርቸዲስ የምትለውን ሰው ወደዛ ጥረው የጠመንጃውን የጎራዴውን አይነት መስራት ነው የሚጀምረው። ከዛ በላይ ሊያዳምጡ አይችሉም። አሁን they are fighting ለራሳቸው ህልውና ነው። እና ራሽያኖችስ ቶ ቀሪው ዓለም መንደድ ነው ያለ እድል ተቧድነህ ማንደድ መንደድ ያለ አይመለሱም። ይሄ የታወቀ ነገር ነው። አንዲት ቦታ ላይ ሳት ቢላቸው አንዲት ነገር ቢፈጠር ነው የምነግርህ፣ ጊዜ የለህም፣ ጊዜ የለህም። You see፣ ምን ቢፈጠር ምን እንደዚህ በቋፍ ያለ ነገር ነው። ስለዚህ የዩክሬን ጦርነት በዚህ ሁኔታ መቀጠሉ ለዓለም በራሱ ብዙ ጦርነቶችን ይወልዳል። አሁን ለምሳሌ መካከለኛው ምስራቅ ውስጥ ብንሄድ ምንድን ነው እየሰማን ያለ ነው? የኢራን እና የእስራኤል ጦርነት ብቻ አይደለም የምንሰማው። ከስር ከስር አንዳንድ naturally ልትላቸው የማይገባቸው ነገሮች ስትል አይሰማም አይሰማም። ዜና እየሰራን አይደለም። Because of የዩክሬን ጦርነት ገብቶሃል። ነገ ለጆሮ የሚሰቀጥጡ ሊባሉ የማይገቡ ነገሮች እየሰማ ትሄዳለህ። ለምን እዛ ጋር የምትመለከተው የዓለም አቀፍ ሕግ መፍረስ እና ሁሉም በየራስህ የሚል ነገር ሊያመጣ የሚችል የዩክሬን ጦርነት። ስለዚህ ይህንን ጦርነት የዩክሬኖች የግዛት አንድነት ገለመሌ ብዬ ራሴን አላጃጅልም። The whole ዩክሬን እጣ ፈንታዋ የራሷ ነው። እኔ ግን በግልጽ የማውቀው ራሽያን በአሜሪካ እና አውሮፓ ዓለምን ይዞ ለመጥፋት ይችላሉ። እንደዚህ ኃይሎች እንዲዋጉ አልፈልግም። እነዚህ ኃይሎች እንዲዋጉ አልፈልግም። ስለዚህ እነዚህ ኃይሎች እኛ ለምንለው ለዓለም አቀፍ ድንበር ምናምን ተብሎ ለዩክሬን የዘሌንስኪን ህልም ተከትዬ ነው የምነግርህ እና የአንጡራው የዩክሬን ህዝብ ታሪክ ልል አልችልም። የዩክሬን ህዝብ ይሄ የእሱ ሀሳብ መሆኑን ያረጋግጥ። ከመሪ ጎን ተሰልፏል። የመጣውን ይቀበል አይደለም እንዴ? ነገር ግን በተጨባጭ ወጥቶ ይሄንን የገለጸበት መንገድ ቢኖር ሌላ አመለካከት ይኖራል። ስለዚህ ዓለም ስለ ዩክሬን መጥፋት የለባትም ብዬ ነው የማምነው። ስለዚህ ይሄ ጦርነት በማንኛውም መንገድ ቢቆም ተገቢ ነው ብዬ ነው የማምነው። ስለዚህ የዓርብ ዕለት የሚደረገውን የዶናልድ ትራምፕ እና የቭላዲሚር ፑቲን ውይይት የተሳካ እንዲሆን እፈልጋለሁ። ምክንያቱም አውሮፓውያኑ የያዙት አቋም ተኩስ አቁም ብቻ እንዲቀበል ነው። ከዛ በኋላ ያንን ይገደግዳሉ። ያንን የሞት ሀሳባቸውን 30,000 ጦር ምንድን ነው ያሉት የተዋጽኦ ጦር እሱን አንቀሳቅሰውታል። ለዩክሬን የሰላም ዋስትና የመስጠት ሀሳብን ዶናልድ ትራምፕ ደግፎታል ብሎ ተናግሯል ዘለንስኪ። ምን ማለት እንደሆነ ታውቃለህ? 30,000 ጦር ከኔቶ ይዋጣል። የእንግሊዝና የፈረንሳይ የጦር ጀቶች ምናምን አየር ኃይል፣ ባህር ኃይል ተሳታፊ ይሆናል። የዩክሬንን የግዛት አንድነት የሚለውን ማስከበር ይጀምራል። ራሽያ በያዘችው መሬት ላይ ይዛለች፣ ህጋዊ ግን አይደለችም። ወራ ይዛለች። የኔቶ አባል አይደለችም የሚል አንዲት ነገር ከዛ በኋላ ራሽያ ዩክሬን ላይ ተጽዕኖ ማድረግ አትችልም። Europe ይገባል። አሜሪካ የደጀን እንደሚላት ትጫወታለች፣ ሀሳቡን ደግፋ ደጀን ተጠባባቂ እንትን ትሰጣለች የሚል ስልት ውስጥ ነው የገቡት። ከዛ በኋላ የተኩስ አቁሙን አፍርሼ ጦርነቱን እቀጥላለሁ ብትል ራሽያ መርጣለች ማለት ነው። ከአውሮፓ ከኔቶ ጋር ለመዋጋት እንደመረጠች ተደርጎ ውጊያውን ከኔቶ ጋር ታደርጋለች የሚል ነው። በዚህ ሀሳባቸው ውስጥ ነው ያሉት። አየህ፣ በእነሱ መንገድ የሚመጣ ሰላም የለም። ግን ያለ አሜሪካ እነሱ ምንም ማድረግ አይችሉም። ስለዚህ ነገ አርብ ፑቲንና ራሽያ በሚያደርጉት የሆነ ተለዋወጡ ማለት ቢደረግ አሜሪካ እንትናን ዘለንስኪ ፈጽማ ትችላለች። ምክንያቱም አሜሪካ ዶናልድ ትራምፕ ያሉትን ካልፈጸመ አሜሪካ ከዩክሬን ጎን አትቆምም። አሜሪካ ከዩክሬን ጎን ባልቆመችበት ሁኔታ ራሽያን ማንም ቀሪውን ዶንባስ መውሰድ ብቻ አይደለም፣ የማን ነው የዛፖሪጂያን መውሰድ ብቻ አይደለም፣ የኬርሶንን ቀሪ ክፍል መውሰድ ብቻ አይደለም፣ ዲኒፕሮፔትሮቭስክ የሚባለው መውሰድ ትችላለች፣ ኪየቭን መውሰድ ትችላለች። የቱ ጋ ነው ዩክሬን አውሮፓ ነው ዩክሬን ሊያቆሟት የሚችሉት? ራሽያ nowhere። ራሽያ ሊያቆሙ አይችሉም። ዩክሬን ማዳን አይችሉም ያለ አሜሪካ። ስለዚህ አንዱ መካድ የሌለበትና ማነው ዘለንስኪ በኃላፊነት ሊወስድ የሚገባው ከአሜሪካ አሜሪካን ነው ብሎ አንገቴ ይታረዳል ይህን አላደርግም ብሎ ከአውሮፓ ጋር ያለው ንብረት ቀጥሎ አሜሪካንን ተነጥሎ ይህን ጦርነት በራሴ መንገድ አሸንፋለሁ ብሎ ካለ ስጋት የለብኝም። እዚህ theory እንትን ውስጥ አሜሪካ ገለል ካለች የምንፈራው የዓለም ጦርነት የለም። ገብቶሃል?
ምክንያቱም ብቻውን ነው የሚቆመው።
ከዛ አውሮፓያኖች ይቀጥሉ፣ ከራሽያ ጋር በሚፈልጉት መንገድ ይከታከቱ እና ቢፈልግም የኒውክሌር ጦርነት እነ ፈረንሳይና እንግሊዝ ያላቸው የኒውክሌር ኃይል ይህን ያህል አስተማምናቸው ከራሽያ ጋር መግጠም ይፈልጉ ከሆነ ይግጠሙ። በጣም እርግጠኛ ነኝ እኔ በአሜሪካና በራሽያ መካከል ግጭቱ እንዲቆም እፈልጋለሁ። እና ይሄ እንዲሆን በትራምፕ በኩል ትራምፕ ይኸውን በግልጽ የተነጋገርናቸው ናቸው። የተናገሩት ነገር በጣም logical ነው። እስካሁን የተወሰደው ማስለቀቅ አይቻልም ከራሽያ፣ ከዚህ በኋላ ግን አይወሰድብሽም የሚል ነው። ከዚህ በኋላ ባለ የዩክሬን መኖር ይችላል። ከዚህ በኋላ ማለት ዩክሬን መገንባት አለባት። ከዚህ በኋላ ህዝቧ ወጥቶ እንትኑን ራሱን እንትን ማለት አለበት። Even የአውሮፓ ህብረት አባል አትሆንም የሚል የለው የዶናልድ ትራምፕ መንገድ የኔቶ አባል ብቻ ነው የማትሆነው። ስለዚህ ዩክሬናውያን ህይወታቸውን በዚህ መንገድ እንዲቀጥል ነው። ነገር ግን እኔ መገላገል እድል ካሳጣችሁኝ ዛሬ እዚህ ላይ እምቢ ያልከውን ድርድር ነገ ተመልሰን ስንመጣ already የተወሰነው መሬት የለም ተጨማሪ እያደረ በሄደ ቁጥር እያጣ ነው የምትመጣው እና በራሽያ እጅ የገባውን ደግሞ መልሶ ለማምጣት የሚያስችል logic የለም። ይሄ እኮ ትክክለኛ አነጋገር እኮ ነው። የኒውክሌር ጦርነት ልንዋጋ አንችልም ነው አይደለ እያሉ ያሉት simple fact። ስለዚህ የነገው የዶናልድ ትራምፕ እና የቭላዲሚር ፑቲን ድርድር በምኞት ደረጃ ለምሳሌ ማነው ከዶኔትስክ 30% ዩክሬን ትልቀቅ የሚለውን እሺ ማለት ይችላሉ። እና ራሽያ የጦርነቱ ዓላማ ከኪየቭ ከነበረው ከመጀመሪያው ዕቅድ ተቀልብሶ ምስራቃዊ ክፍሉን መቆጣጠር ነው ወደሚል እኮ ነው አይደለም። የጦርነቱ ዓላማ እኮ የልዩ ጦርነቱ ዓላማ ይሄ ነው እኮ። አሁን እኮ በጦርነቱ ሂደቱ ስለያዟቸው እኮ ነው እነዘ ኬርሶን እና ዛፖሪዥያን። አሁን የዶኔትስክ 30% ተለቀቀላቸው ማለት ምስራቅ ዩክሬን አብዛኛው ወይም ሁሉም ራሽያኛ ተናጋሪ የሆነው ህዝብ ዶንባስ የሚባለው ወደ ራሽያ ተካተተ ማለት ነው። በዚህ በኩል ደግሞ ዛፖሪዥያን ቢሆን ወደ ዩክሬን የሚመለስበት ሁኔታ ካለ ይህን እንግዲህ ገና ነው የምንሰማው። ግን እንዲህ አይነት ወሬዎች አሉ፣ ያለ ምክንያት የመጡ አይደሉም። መለዋወጥ የሚል ነገር አለ። ስለዚህ የተወሰነ ነገር እንደምታገኝ ይሰማኛል ዩክሬን። እንደዚህ አይነት ነገሮች መጥተው በዚህ ላይ ተመስርቶ ተኩስ ማቆም ቢደረግና ውይይቶች፣ የሰላም ድርድር የሚቀጥልበት መንገድ ቢፈጠር ለዓለምም ለዩክሬናውያንም በቁጥር አንድነት ለራሽያኖችም ለዓለምም ይጠቅማል። ለአውሮፓውያኖች ይጥቀም አይጥቀም እኔ እውነቱን ለመናገር የግል ጥያቄ አላቅርብኝ ጉዳይ አይደለም።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ነገ አጣብቂኝ የሆነ ድርድር ነው የሚካሄደው። ማንን ይጥላል? ዩክሬንን? ሩሲያን? እጅግ በጣም ከባድ ነው። ዩክሬን ብታፈነግጥ ዶናልድ ትራምፕን ታጣለች። ሩሲያ ብታፈነግጥ አውሮፓና almost ከኔቶ ጋር ሙሉ በሙሉ ወደ ግጭት ውስጥ ትገባለች።
ፍጹም ሰላም ከሆነ ደግሞ ዓለም በሰላም ሂደቷን ትቀጥላለች ማለት ነው። ይህ ውሳኔ ነገ ይከናወናል። ውድ አድማጭ ተመልካቾቻችን፣ የነገን ውጤት እኛም እናንተም እኩል የምንጠብቀው ይሆናል ማለት ነው። የዛሬው ፕሮግራማችን ይህን ይመስላል። Like፣ share፣ subscribe በማድረግ 500,000 ታስገቡናላችሁ። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ፣ ማራኪና ምቹ የሶፋ ወንበሩ፣ የመመገቢያ ጠረጴዛና ወንበሩ፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ዘና ፈታ ማለት ነው። የእንቅልፎ ጉዳይ ያልጋው ኃላፊነት ነው። ዘመናዊ kitchen cabinet ው wow የሚያሰኝ ነው። ሃርመኒ ፈርኒቸር አድራሻችን ጉርድ ሾላ ቴሌው ፊት ለፊት ነው። ወይም በስልካችን ይደውሉልን 0912 66 78 10 ወይም 0965 55 11 56። ሃርመኒ ፈርኒቸር።
እንኳን ደስ አላችሁ እያልን ጀምቦ ሪል ስቴት አራተኛ ሳይታችን ላይ 72 ቤቶችን አስረከበ። አሁን ደግሞ እጅግ ዘመናዊ ግዙፍ grand mall እና አፓርትመንት ጀምቦ ሪል ስቴት ሳር ቤት ቫቲካን ኤምባሲ አጠገብ ይዞሎት መጥቷል። 35% የተጠናቀቁ የመኖሪያ አፓርትመንት እና የንግድ ሱቆችን ከበቂ የመኪና ማቆሚያ ጋር ያለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የመኖሪያ አፓርትመንት እንዲሁም የንግድ ሱቆችን ከ500 ሺህ ብር ቅድመ ክፍያ ጀምሮ ገዝተው የቤትና የንግድ ሱቅ ባለቤት መሆን ይችላሉ። እጅግ ዘመናዊ gym ና spa፣ 3800 ካሬ ላይ ያረፈ የልጆች መጫወቻ፣ international food court፣ የዋና ገንዳ፣ game zone እና ሌሎች አገልግሎቶችን ይዟል። በተጨማሪም በመጠናቀቅ ላይ ያለ የመኖሪያ ቤት ለምትፈልጉ ደንበኞቻችን ኤርፖርት ጀርባ ቦሌ ቡልቡላ 90% የተጠናቀቁ አፓርትመንቶችን በ30% ቅድመ ክፍያ እኛ ጋር ማግኘት ይችላሉ። ከጥቂት ቀናት በኋላ የዋጋ ለውጥ ስለሚኖረን ፈጥነው screen ኑ ላይ ባለው ስልክ ይደውሉ። ጀንቦሮ ሪል ስቴት፣ በጊዜ ግቡ።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።